የታላቁ ህዳሴ ግድብ ሲነሳ በረሃ ባጠየመው ፊታቸው ላይ ጺማቸው የጎፈረ አንድ ጎልማሳ አይዘነጉም። የእኚህ ሰው ስም እንዲሁ አይጠራም፣ ብዙ ቅጽሎች ይቀድሙታል። የጉባው መናኝ፣ ህልመኛው፣ ታታሪው፣ ትሁቱ፣ ባህታዊው፣ ሌላም ሌላም። ጉባና የህዳሴው ግድብ ፕሮጀክት መኖሪያቸውም መለያቸውም የሆነ፣ እርሳቸውም ለግድቡ ፊት የነበሩ ሰው። ስማቸው ከግድቡ ጋር ከተጣበቀ ባለታሪኮች መካከልም አንዱ ናቸው። ኢንጂነር ስመኘው በቀለ። ኢንጂነሩ የመሰረተ ድንጋይ ከተጣለበት መጋቢት 24 2003 ዓ.ም አንስቶ የግድቡን ፕሮጀክት ለ7 ዓመታት መርተዋል። በእነዚህ ዓመታት ከጉባ በረሃ ጠፍተው አያውቁም። ባልደረቦቻቸው፣ የሚያውቋቸው የቤተሰብ አባሎቻቸው ስለ እርሳቸው ሲጠየቁ ሳይጠቅሱ የማያልፉት ሙሉ ጊዜያቸውን ለግድቡ መስጠታቸውን ነው። ይህ ግብራቸው ከሊቅ እስከ ደቂቅ የተመሰከረለት ነው። የቀድሞው የውጭ ጉዳይ ሚኒስትር ስዩም መስፍን በአንድ የማህበራዊ ሚዲያ ገጽ ላይ በሰጡት ቃለ ምልልስ ላይ ስመኘው ልጆቹን፣ ሚስቱንና ቤተሰቡን ትቶ ያገባው ህዳሴን ነበር ብለዋል። የቤተሰብ አባሎቻቸውም የሚያስረግጡት ይህንኑ ነው። የኢንጂነሩን ህልፈት ተከትሎ ስማቸውን መግለጽ ያልፈለጉ አንድ የቤተሰብ አባል እሱ አገሬን ስራዬን እያለ ሁሉም ሰው ረስቶታል፣ እሱ ሁሉ ነገሩ ስራው ላይ ነበር፣ ዘመድ አይልም ሲሉ ለቢቢሲ ተናግረዋል። እኚህ የቤተሰብ አባል እንዳሉት ኢንጂነሩ ማህበራዊ ህይወት የሚባል ነገር እንኳን አልነበራቸውም። ኢንጂነሩ ለህፃናት ልጆቻቸው፣ ለደካማ ቤተሰቦቻቸው፣ ለራሳቸው እንዲሁም ለማህበራዊ ህይወታቸው መስጠት ያለባቸውን ጊዜ ሁሉ ለግድቡ ገብረዋል። እርሳቸው የግድቡን ስራ እየመሩ በነበረበት ወቅት ባልደረባቸው የነበረችው ኢንጂነር ብሩክታዊት እሸቱ ኢንጂነሩ እረፍት አልነበራቸውም ስትል ለቢቢሲ እማኝነቷን ሰጥታለች። የግድቡ ግንባታ 24 ሰዓት የሚከናወን ስለነበር ሌሊት ሳይቀር ወደ ግንባታው ስፍራ በድንገት የመጡበት ቀን ጥቂት እንዳልነበር ትናገራለች። በዚህ ሁሉ ውስጥ እያለፉ ትህትናቸው ያስገርመኝ ነበር የምትለው ብሩክታዊት እውቀታቸውና አክብሮታቸው የሰራተኛውን ቀልብ የገዛ እንደነበርም ታወሳለች። የሙቀት መጠኑ 43 ዲግሪ ሴንቲግሬድ የሚደርሰውን የጉባን በረሃ ተቋቁመን እንድንሰራ የሚያበረቱን እርሳቸው ነበሩም ትላለች። እንኳን በእርሳቸው የኃላፊነት ደረጃ በእኛ ደረጃም ከባድ መስዋዕትነት ነው የከፈልነው ስትልም ኢንጂነሩ ታሪክና ህልም ተሸክመው ያሳለፏቸው ጊዜያት ቀላል እንዳልነበሩ ትዘክራለች። የዎል ስትሪት ጆርናል የአፍሪካ ዘጋቢ ማቲና ስቴቭስ ግሪድኒፍ የኢንጂነሩን ህልፈት ተከትሎ ለቢቢሲ ስትናገር እርሳቸው የመጡት ይህንን አገራዊ ህልም ለመወከል ነው ብላለች። ኢንጂነሩን በቅርበት እንደምታውቃቸው የተናገረችው ጋዜጠኛዋ ኢንጂነር ስመኘው የበዛ የአገር ፍቅር ያላቸው፣ ለአገራቸው መለወጥ ህይወታቸውን የሰጡ ነበሩ በማለት ነበር የገለጸቻቸው። ለወደፊት ኢትዮጵያ የሚችሉትን ለማበርከት ሙሉ ህይወታቸውን የሰጡ ይመስሉ ነበር ስትልም አክላለች። ኢንጂነሩም ቢሆን ህልማቸውን አብዝተው ይናገሩ ነበር። የታላቁ ህዳሴ ግድብ የመሰረተ ድንጋይ ከተቀመጠ ከአንድ ዓመት በኋላ በኢትዮጵያ ቴሌቪዥን ሚት ኢቲቪ ላይ ቀርበው በሰጡት ቃለ ምልልስ ላይ አንድ ጥያቄ ቀርቦላቸው ነበር። አሁን የግድቡ ግንባታ ከተጀመረ አንድ ዓመት ሆነው፣ ደስተኛ ነዎት ወይ የሚል ነበር። ኢንጂነር ስመኘው ወደ ጥያቄው የተንደረደሩት የወሰዱት ኃላፊነት ምን ያህል ትልቅ እንደሆነ ለመግለጽ በሚመስል አኳኋን ቁጥሮችን በመጥቀስ ነበር። ታላቁ ህዳሴ ግድብ ምን ያህል ስፋት፣ ከፍታና ይዘት እንዳለው፣ ስንት ሰራተኞች እንደተሳተፉበት፣ ግድቡ ስለሚገኝበት ቦታና የአየር ጠባይ እንዲሁም ቤተሰባቸው ከሚኖርበት አዲስ አበባ ምን ያህል እንደሚርቅ አብራሩ። ለጥያቄው ግን ቀጥተኛ ምላሽ አልነበረም የሰጡት። የሀገራችን እድገት ጥሩ ሆኖ ማየት እንፈልጋለን። ለዘላቂ ልማት ደግሞ hydro power የጀርባ አጥንት ነው። ሁሉም በግድቡ ላይ የሚሳተፈው የግድቡ ማህበረሰብ ሙቀቱንና ርቀቱን አያስበውም፣ ምክንያቱም ህልም አለን ነበር ያሉት። አገራቸው ከፍ ብላ መካከለኛ ገቢ ካላቸው ሀገራት ተርታ ተሰልፋ ትውልዱ ካለፈው የተሻለ የሚኖርባት እንድትሆን ይመኙ ነበር። ህልም ያነገቡት የግድብ ግንባታን እንደሚመራ እንደ አንድ ኢንጂነር ብቻ ሳይሆን ለአገርና ለትውልድ እንደሚቆረቆር የአገር መሪም ጭምር ነበር። ሲመጡ እንደ ፕሮጀክት መሪ ሳይሆን እንደ አገር መሪ ነበር የምንቀበላቸው የምትለው ብሩክታዊት ይህን እንድናደርግ የሚያስገድደን እውቀታቸውና ትህትናቸው ነበር ብላለች። ቦታው በጣም ከባድ ነው። በተራራ የተከበበ ቦታ ነው። እንደዚህ የሚገለጽ አይደለም። የበረሃው ነበልባል ይታይ ነበር ስትልም ኢንጂነሩ በበርካታ ፈተናዎች ውስጥ ሆነው የተጫወቱት ሚና በቃላት የሚገለጽ እንዳልሆነ ትናገራለች። ግድቡ ሲመረቅ ቢያዩት ትልቅ ኩራት ነበር። አሁንም ቢሆን ግድቡ ላይ ሐውልት ቢቀመጥላቸውና በዚያ መልኩ ትውልድ ቢያስታውሳቸው ደስ ይለኛል። በግልገል ግቤ 1 ከዚያም በህዳሴ ግድብ ለ2 ዓመት ገደማ አብረዋቸው የሰሩት እና የእርሳቸውን ህልፈት ተከትሎ የግድቡን ግንባታ እንዲመሩ ኃላፊነት የተሰጣቸው ኢንጂነር ክፍሌ ሆሮም ለሙያው ቦታ የሚሰጥ መሐንዲስ ነው፣ ለያዘው ስራና ዓላማ ቁርጠኛ የሆነ፣ ብዙ ጊዜውን ለስራው የሚሰጥ ጥሩ ሰራተኛ ሲሉ ነበር የተናገሩት ከኢንጂነሩ ሞት በኋላ ለቢቢሲ በሰጡት ቃለ ምልልስ። የለፋበትን ውጤት ሳያይ ማለፉም አሳዝኖኛል። ግድቡ የዓለምን ትኩረት የሳበውና ጂኦፖለቲካዊ ውዝግብ የተፈጠረው ወዲያውኑ ነበር። የግድቡ ግንባታ በተጀመረ በአንድ ወር ውስጥ ስጋት የገባቸው ግብፅና ሱዳን ከኢትዮጵያ ጋር በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። የግድቡ ምልክት ተደርገው የሚቆጠሩት ኢንጂነሩ ስመኘው በቀለ ኃላፊነቱን የተረከቡት ዓለም ትኩረቱን ኢትዮጵያ ላይ ባደረገበት፣ የገንዘብ አቅም ባልጎለበተበት፣ አባይን አገሩ እናሳድረው በሚል ትልቅ ህልምና ተስፋ ብቻ ነበር። ግንባታው ሲጀመርም አገራችንን ወደ ላቀ ደረጃ እናደርሳለን፣ ይህን ቃል ኪዳን ነው እየገባን ያለነው ብለዋል። ለግድቡ ስራ አስኪያጅ ብቻ ሳይሆን እንደ ቃል አቀባይና የዘመቻ መሪ ሆነው እንዳገለገሉም ይነገርላቸዋል። ኢንጂነር ስመኘው በኢትዮጵያና በኢትዮጵያውያን ድጋፍና ተሳትፎ የተጀመረው ታላቁ ህዳሴ ግድብን ለሚጎበኙ የአገር ውስጥና የውጭ ዜጎች እዚያው ጉባ በረሃ ላይ ቆመው እልፍ ጊዜ አስረድተዋል። በንግግሮቻቸው ውስጥም ለአገር ያላቸው ፍቅር፣ ለስራ ያላቸው ቁርጠኝነትና ህልም ፍንትው ብሎ ይታይ ነበር። ከማለፋቸው ከአንድ ዓመት ገደማ በፊት ከአገር ውጭ ለሚገኝ ሰላም ለተሰኘ ሬዲዮ ጣቢያ በሰጡት ቃለ ምልልስ ላይ የተናገሩትም ለዚህ ማሳያ ይሆናል። ኢንጂነሩ ታላቁ የህዳሴ ግድብን እንዴት እንደሚገልጹት ተጠይቀው ሰፋ ያለ ማብራሪያ ከሰጡ በኋላ ምላሻቸውን በአንድ ጠንካራ አረፍተ ነገር ነበር ያሰሩት። ግድቡን እንደ ተጨማሪ የስሜት ህዋስ አድርገን ነው የምንቆጥረው በሚል። ህዳሴ ግድብን ልክ እንደ አይን፣ እንደ አፍንጫ፣ እንደ ጆሮ፣ እንደ እጅ። ኢንጂነር ስመኘው የህዳሴ ግድብን ስራ ለመምራት ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ኃላፊነቱን ከተረከቡ በኋላ አብዛኛውን ጊዜያቸውን ያሳለፉት እዚያው ደፋ ቀና ሲሉ ነበር። የዜጎችን ኑሮ ማሻሻል፣ የነፍስ ወከፍ ገቢያቸውን ከፍ ማድረግ፣ መካከለኛ ገቢ ያላትን አገር ማየት፣ መጪው ትውልድ ከእኛ በተሻለ ሁኔታ የሚኖርባትን አገር መፍጠር ነው ህልማችን። ለዚህም ነው ራሳችንን ረስተን ተቋማዊ አስተሳሰብና አገራዊ አስተሳሰብ ይዘን ለውጥ እያየን ያለነው ብለው ነበር በዚሁ ቃለ ምልልሳቸው ላይ። አንዳንዶችም የበረሃው ባህታዊ የሚሏቸው ወደው አይደለም፣ ራሳቸውን ረስተው ለህዳሴው ግድብ ማደራቸውን፣ ጉባ መመነናቸውን ልብ ቢሉ እንጂ። ምንም እንኳ ወደ ኋላ ላይ የግድቡ ግንባታ ሂደት ተጓቷል የሚሉ ቅሬታዎች ሲቀርቡ የነበረ ቢሆንም ኢንጂነሩ የግድቡን ግንባታ ከመሰረተ ድንጋይ ወደ 60% በላይ ማድረሳቸው ተገልጿል። የኢንጂነሩን ህልፈት ተከትሎ ፕሮጀክቱን እንዲመሩ ስልጣን የተሰጣቸው ኢንጂነር ክፍሌ ሆሮ ኃላፊነቱን ከተረከቡ ከአንድ ዓመት በኋላ የግድቡ ግንባታ ሂደት የደረሰበትን ደረጃ ለቢቢሲ ተናግረው ነበር። የግድቡ ሲቪል ስራ ወደ 84%፣ የኤሌክትሮ መካኒካል ስራው ደግሞ 28% ደርሷል። በአጠቃላይ ግድቡ ወደ 68% ደርሷል። ኢንጂነር ስመኘው የውሃ ኃይል ማመንጫ ግንባታን ሲመሩ የታላቁ ህዳሴ ግድብ የመጀመሪያቸው አልነበረም። በግልገል ጊቤ 1 እና በግልገል ጊቤ 2 የውሃ ኃይል ማመንጫ ግንባታን መርተዋል። ከአፍሪካ በግዝፈቱ ቀዳሚ የሆነው ግድብ ግንባታ የመጀመሪያ መሪ የነበሩት ኢንጂነር ስመኘው ጎንደር ማክሰኝት በተባለች አነስተኛ ከተማ ነው የተወለዱት። የአንደኛና የሁለተኛ ደረጃ ትምህርታቸውንም በእንፍራንዝ፣ በደሴና በወልዲያ ከተሞች ተከታትለዋል። ከዚያም በኋላ ኤሌክትሪክ ኃይል ባለስልጣን ኮተቤ መብራት ኃይል ማሰልጠኛ ማዕከል በኤሌክትሪክ ቴክኖሎጂ በዲፕሎማ ተመርቀዋል። በመቀጠልም ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ትምህርት ክፍል በሲቪል ምህንድስና ዲግሪያቸውን አግኝተዋል። በአገር ውስጥና በውጭ ከሚገኙ የተለያዩ ሃይድሮ ፓወር ኦፕሬሽንና ፕሮጀክት አስተዳደር ስልጠናዎችም ወስደዋል። በስራቸውም ከመምህርነት ታላቁ የህዳሴ ግድብን ጨምሮ የአገሪቱን ግዙፍ የኃይል ማመንጫዎች ግንባታን እስከ መምራት ደርሰዋል። የህዝብ እይታ ውስጥ የገቡትና ትኩረት የሳቡት ግን የታላቁ የኢትዮጵያ ህዳሴ ግድብ ግንባታን መምራት ከጀመሩ በኋላ ነበር። የታላቁ ህዳሴ ግድብ ፕሮጀክትን በስራ አስኪያጅነት ለ7 ዓመታት ከመሩ በኋላ ነበር በጨፍጋጋማው የሐምሌ ወር የኢንጂነሩ ድንገተኛ ህልፈት የተሰማው። ሐሙስ ሐምሌ 19 2010 ዓ.ም ጠዋት ህይወታቸው አልፎ የተገኘው አዲስ አበባ ውስጥ በሚገኘው ትልቁ አደባባይ ቆማ በነበረችው ላንድ ክሩዘር V8 መኪናቸው ውስጥ ነበር። ዜናው በርካቶችን ያስደነገጠ፣ ያሳዘነ፣ ያስቆጣም ጭምር ነበር። ኢንጂነሩ እንዴት እንደ አይን ብሌናቸው ከሚያዩት ግድብ በዚህ መልኩ ተለዩ የሚለው እስካሁንም ድረስ ያልተፈታ እንቆቅልሽ ነው። ፖሊስ በወቅቱ ኢንጂነሩ የራሳቸውን ሕይወት ቀጥፈዋል ሲል ነው መግለጫ የሰጠው። ከሆነስ ለምን ራሳቸውን አጠፉ የሚለውን ጥያቄ የሚመልስ ግን እስካሁን አልተገኘም። ሞታቸውን ተከትሎ በአዲስ አበባና በሌሎች የአገሪቱ አካባቢዎች ተቃውሞዎች ተቀስቅሰው ነበር። ጀግና አይሞትም፣ ኢንጂነር ሕያው ነው፣ ፍትህ ለኢንጂነር የሚሉ መፈክሮች ተነበዋል፣ ተሰምተዋል። በርካታ ወጣቶችም የኢትዮጵያ አምላክ ይፍረድ የሚል ካናቴራ ለብሰው ለኢንጂነሩ ፍትህ ጠይቀዋል። የሁለት ወንድና የአንድ ሴት ልጆች አባት በነበሩት ኢንጂነሩ የቀብር ስነ ስርዓት ወቅትም ልጆቻቸው ለአባታቸው ፍትህን ሲጠይቁ ተደምጠዋል። ከዚያን ጊዜ በኋላ ግን ቤተሰቦቻቸውም ሆኑ የሚያውቋቸው በእርሳቸው ሕይወትና አሟሟት ላይ ዝምታን መርጠዋል። ህልፈታቸው የተሰማው ጠቅላይ ሚኒስትር አብይ የግድቡ ግንባታ እየሄደ በነበረበት ፍጥነት በ10 ዓመት ውስጥም አይጠናቀቅም ብለዋል የሚል መረጃ በማህበራዊ ሚዲያ ላይ በብዛት ከተንሸራሸረ በኋላ ነበር። ይህንን ተከትሎም የግድቡን ግንባታ ሂደት ለመጠየቅ ከቢቢሲ ለኢንጂነሩ ስልክ ተደውሎ ነበር። ኢንጂነሩ ከመሞታቸው ከአንድ ቀን በፊት ለቢቢሲ በሰጡት በዚህ አጭር ቃለ ምልልስ ላይ እንዲህ ነበር ያሉት። የተባለውን ጉዳይ አልሰማሁትም። Organized ሁኑና በመንግስት ኮሚኒኬሽን ጉዳዮች ቢሮ በኩል communicate አድርጉኝ፣ አግባብ ያለው ምላሽ እሰጣለሁ። ግድቡ የአንቺም ፕሮጀክት ነው። መግለጫ ለመስጠት ዝግጁ ነን። አካሄድ ደግሞ ጠብቄ ብሄድ መልካም ስለሚሆን ነው። ፕሮጀክቱ እየተሰራ ነው። በንግግራቸው ውስጥ በብዙዎች ልብ ውስጥ የቀረው ትህትናቸው አልተለያቸውም ነበር። ከአክብሮት ጋር። የሆነው ሆኖ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያውያን ህብረ ብሔራዊነት መገለጫ የሆነውን ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት መርቀዋል። የኢትዮጵያውያን የዘመናት ቁጭት የነበረው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ የምረቃ ስነ ስርዓት በጉባ ተካሂዷል። በምረቃ ስነ ስርዓቱ ላይም የተለያዩ ሀገራት መሪዎችና የዓለም አቀፍ ተቋማት ኃላፊዎች ተገኝተዋል። በዚህም መሰረት የኬንያው ፕሬዝዳንት ዊልያም ሩቶ፣ የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ፣ የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ፣ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት፣ የኢስዋቲኒ ጠቅላይ ሚኒስትር ሩሴል ሚሶ ድላሚኒ፣ የባርባዶስ ጠቅላይ ሚኒስትር አሞር ሞትሊ፣ የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ ዩሱፍ እና ሌሎችም ተገኝተዋል። በተጨማሪም በምረቃ ስነ ስርዓቱ ጠቅላይ ሚኒስትር አብይ አህመድ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተዋል። እንዲሁም በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የክልል ርዕሳነ መስተዳድሮችና ሚኒስትሮችም ታድመዋል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምርቃት ላይ በግድቡ ግንባታ ወቅት በአመራርነት አበርክቶ የነበራቸው አመራሮች በጠቅላይ ሚኒስትር አብይ አህመድ የክብር ኒሻን ተሸልመዋል። ኢንጂነር ኤፍሬም ወልደኪዳን አማከለኝ ከህዳር 2004 ዓ.ም ጀምሮ እስከ ጥር 14 ቀን 2017 ዓ.ም ድረስ የፕሮጀክቱ ምክትል ስራ አስኪያጅ፣ ኢንጂነር ከማል አህመድ ሱላይማን ከሚያዝያ 2013 ዓ.ም ጀምሮ እስከ ዛሬ ድረስ የፕሮጀክቱ የኦፕሬሽን ስራ አስኪያጅ፣ አቶ በላቸው ካሳ ወልዴ በምክትል ስራ አስኪያጅ ማዕረግ የፕሮጀክቱ site አስተባባሪና ኢንጂነር ክፍሌ ሆሮ የፕሮጀክቱ ስራ አስኪያጅ ናቸው። ይህ ፕሮጀክት አስበው ላልተሳካላቸው፣ ላስጀመሩት እንዲሁም ለፍጻሜ ላበቁት በሙሉ ምስጋና ይገባል። ለመላው የኢትዮጵያ ሕዝብ በሙሉ እንኳን ደስ አላችሁ።